ገኒ፣ ይሄን ያህል መናገር ከከበደሽ በቃ ችግር የለውም አትጨነቂ።
አረ እንደ እውነት ባይመስል ግራ ቢገባኝ እኮ።
አረ ተይ ገኒ እንጂ።
ኤፉዬ እርጉዝ ናት።
ሰላም ሰላም የሀረግ ድራማ family ዎች አማናችሁ? ሁሉ peace፣ ሁሉ fine ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ አሪፍ፣ ሁሉ ሸጋ ነው።
እስኪ መጀመሪያ አንቺ ራስሽ ደረጃ ይኑርሽ። ወረኛ እንደዚህ ስታወሪ እኮ አደገኛ የቢዝነስ ሰው ነው የምትመስዪው። አልቀረብሽም።
እረፍ፣ ዝም በይ እባክሽ። ለራስሽ ብዬ ነው የመከርኩሽ።
ሉሊት፣ ሰው መምከር ያለበት መጀመሪያ የራሱን ህይወት አስተካክሎ ነው። አንቺ መጀመሪያ መች ለራስሽ ሆንሽና ነው እኔን የምትመክሪኝ? ደፋር።
እሱን አብረን እናያለን ወይዘሮ ጽዮን። አዎ።
እናያለን።
ሀረግ ድራማን እንዴት አያችሁት ሰዎች? እንግዲህ ያፌት ገነትን surprise አድርጓታል። ኤፉ እንዳረገዘች ነግሯታል። ዱብ ሲያደርግ በቃ የሌለ ነው የደነገጠችው። የሌለ በቃ የሆነ ጣረሞት እንዳየ አይነት ሰው ነው የደነገጠችው። በጣም በሚገርም ሁኔታ ምን ነው እንደዚህ ደነገጥሽ እንዴ? ደስ ሊልሽ ነው የሚገባው ሲላት ነበር። እና እንዴት ትደነግጫለሽ? ይልቁኑ ኤፉን በደንብ መንከባከብ ነው ያለብሽ፣ ወይስ ሌላ ሰራተኛ እናምጣ ስራውን አትችይውም ምናምን ሲላት ነበር። ብቻ በቃ እኔ ወደ ስራ ልውረድ እታች ምግብ ላበሳስል ብላ ወርዳለች። በጣም ነው የደነገጠችው። አልጠበቀችም ሁላ እንደዚህ ይሆናል ብላ አላሰበችም ሁላ። በሚገርም ሁኔታ እንደዚህ ይሆናል ብላ አላሰበችም። ደንግጣለች፣ ደንግጣለች። ደግሞ በሌላ በኩል በጣም የሚገርመው ነገር ምን መሰላችሁ? ሳጥኑን ከፈተችው፣ ሳጥኑን ከፈተችው። አስታወሳችሁት? ያንን ጥቁሩን ሳጥን እሱን ከፍተዋለች፣ እሱን ከፍተዋለች። ውስጡ ምን አለ ምን አለ የሚለው በጣም አነጋጋሪ ነው። ያው ያፌት ብዙ መረጃዎችን እዛ ውስጥ እንደሚያስቀምጥ አስባለሁ። ምክንያቱም የተዘጋ ሳጥን ነው፣ ቤት ውስጥ የተደበቀ ሳጥን ነው። ብዙ አይነት መረጃዎችን እዛ ውስጥ ይከታል ብዬ አስባለሁ። ገኒም ሳጥኑን ከፍታዋለች። እንግዲህ ሳጥን ውስጥ ምን አለ የሚለውን አብረን እናየዋለን። እንግዲህ እንዳያችሁት ለቢኒ ደውላ ነበር። ሳጥኑን እንደከፈተችው ስትነግረው ነበር። ሳጥን ውስጥ ዕቃ እንዳለ ስትነግረው ነበር። ከዛም በኋላ እሱም በቃ ልቀበልሽ ስጪኝ ምናምን ሲላት ነበር እና መጥቶ በር ላይ ሆነው ሲያወሩ ነበር፣ ከገነት ጋር ሲያወሩ ነበር ረጅም ሰዓት እና ለመናገር ሁላ በጣም ጨንቋት ምናምን ነገር ነበር። ከዛን ያው ኤፉ እርጉዝ እንደሆነች ብቻ ነው የነገረችው። ሳጥን ውስጥ ምን እንዳለ አልነገረችውም። ብቻ ኤፉ እርጉዝ ስለመሆኗ እና ይህንን ለናታን እንዳይነግረው ለማንም ሰው እንዳይናገር ስትነግረው ነበር። ድንገት እንደዛ እያወሩ እያሉ ደግሞ ያፌት ከኤፉ ጋር ከውጪ በመኪና መጥቶ በሩ ጋር ቆሟል። አሁን ችግሩ ምን መሰላችሁ? ገኒ እንዴት ትገባለች? ተደብቀዋል፣ ሁለቱም አልታዩም። ገኒ እንዴት ትገባለች? እንዴት አድርጋ ወደ ውስጥ ትገባለች? ምክንያቱም እነሱ ቀድሞ ነው የሚገቡት። አሁን እስቲ ሀሳባችሁን አስተያየቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። እና በሌላ በኩል ደግሞ ፂን ስታዩት ነበር። ፂ እንግዲህ በጣም በሚገርም ሁኔታ ከወንድሟ ጋር በጣም ተጋጭታለች፣ ተጣልታለች። ካሁን በኋላ አንተ ለእኔ ወንድሜ አይደለህም፣ እንደ ወንድሜም አላይህም፣ ለእኔ እንደማንም ተራ ሰው ነህ ስትለው ነበር። ስልኬን አስረክበኝ ብላ ስትናገር ነበር። እንደዛ ስትል ነበር። ብቻ ወንድሟ በጣም ተናዶባታል። የእውነት ልቡ የተሰበረው ለማለት ይከብዳል፣ ግን በጣም ተናዶባታል። ለማስቀናት ሁላ ብላ ሉሊትዬ ምናምን ብላ ከሉሊት ጋር ያልተቀደሰ ጋብቻ አድርጋለች። ሻይ አፍሪልኝ ሁላ ምናምን ስትላት ነበር። የሌለ በቃ ሌላ ታሪክ ከሉሊት ጋር ገብቷል። እንደዛ ቀርባ ሉሊትን ምን ልታረጋት እንደሆነ አልገባኝም።
ሉሊት አልቆላታል። አሁን በቃ አሁን ጽ እየሄደችበት ያለው አካሄድ በጣም ከባድ አካሄድ ነው። ከባድ አካሄድ ነው። እንደዚህ በወዳጅነት ነው የመጣችባት እና አሁን counter attack ስትመልስላት በቃ መልሶ ማጥቃት ላይ ኃይለኛ ምት ትመታታለች ብዬ አስባለሁ። በሌላ በኩል ደግሞ ናኦድ ናታንን ሰላም ነህ ሲለው፣ ሰላም ዋልክ ሲለው ብውል ባልውል አንተ ምን አገባ አይነት ወሬ ሲያወራው ነበር። ቤዝ አንድ ነገር ብትሆን፣ አንድ ነገር ብታደርጋት ታገኘኛለህ፣ ፊት ለፊት የምታገኘኝ እኔን ነው ብሎ ሲያስፈራራው ነበር። ብቻ ናኦድ እሺ ብሎታል። ናኦድ ከቤዝ ጋር walk ሲያረጉ ነበር፣ ሲያወሩ ነበር። እንግዲህ ሲጠይቃት ነበር ስለ ነገሮቹ፣ ስለ ሰዓቱ ሁላ ነግራዋለች። ስለ ያፌትም ነግራዋለች እና እሱ ፈርቶላታል። ብቻ በጣም ፈርቶላታል፣ ሰክቶላታል። ስለሚወዳት መጥፎ ነገር ላይ እንዳትወድቅ አስቦ ስለ እሷ በጣም ፈርቷል። እውነት ለመናገር ብቻ እንደዚህ ባታደርጊ ደስ ይለኛል ሲላት ነበር እና even if ስታወራው ስታለቅስ ሁላ ነበር፣ እያለቀሰች ነበር ስታወራው የነበረው። ለማጽናናትም ሲሞክር ነበር፣ ለማጽናናት ሲሞክር ነበር። በሚገርም ሁኔታ እያጽናናት ነበር። ብቻ ደስ ይላል፣ በመካከላቸው ያለው ነገር ደስ ይላል። አንተ ግን ትወደኛለህ አይደለ ስትለው ነበር። እንደውም ቤዝ ከዛ ድንብርብሩን የወጣው፣ ድንግጥግጡን የወጣው ናኦድ ድንግጥግጡን የወጣው በሚገርም ሁኔታ። ከዛ ለምን ትደናበራለህ ምናምን ምናምን ነገር ስትለው ነበር። ያው እንደሚያፈቅራትም ታውቃለች፣ ግን ያው ዝም ብላ ነው የጠየቀችው። ብቻ በቀጣይ ሳምንት ምን ይፈጠራል ብላችሁ ታስባላችሁ? ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።